ሙሀባ የሚባል ምንድነው አይነቱ? ይህ የፍቅር ጨዋታ የሚወሳበት ደውር ነው። ለእውነተኛ ፍቅር ልቦች ቀጥ፣ መንፈሶች ከፍ ይላሉ፣ ትንፋሾች ይታመቃሉ፣ ነፍሶች ይረካሉ፣ አካላት ይረጋጋሉ። የፍቅር ጥፍጥናው እያደር ይጨምራል። በጠጡት ቁጥር ጥሙ ይብሳል፣ በበሉት ቁጥር ረሃቡ ገላን ያከሳል። አቡበከር ሲዲቅ ረዲየላሁ አንሁ የፍቅር ተምሳሌት። ቀጣዩ ወግ አስደማሚ የፍቅርና የእምነት ጥምረት የጎላበት ነው። በእርግጥም ከፍቅር ውጪ እምነት ጥንካሬ እንደማይኖረው እሙን ነው። የሰው እምነቱ ባፈቀረው ልክ ነው ቢባል ያስማማል። የፍቅር ስር በጠነከረ ቁጥር የእምነትን ዛፍ የትኛውም ወጀብ አይነቀንቀውም። ብርቱ ማዕበል ቢፈራረቅ አይነቅለውም። በጊዜው ጾም ቀርቶ ሰላት ያልታዘዘበት ወቅት ነው። ታሪካዊውና ተአምራዊው የኢስራእ ወልሚዕራጅ ጉዞ ሲደረግ ታዲያ ኢማን ለመጨመር የሚያግዙ ነገሮች እምብዛም ባልነበሩበት ሰሃቦቹ ጋር ያለው የረሱል ሰለላሁ ዐለይሂ ወሰለም ሙሀባ ብቻ ነበር። በእውነቱ እርሱ በቂያቸው ነበር። ረጀብ 27ኛው ሌይል። በዛች ተአምራዊ ሌሊት ኢስራእ ማለትም ከመካ ወደ በይተል መቅዲስ ከጅብሪል ዓለይሂ ሰላም ጋር በአንድ አፍታ ሄዱ። ቡራቃቸውን ከመስጊዱ በር ዘለበት ጋር አሰሩ። በውስጡ ነቢያትን በጠቅላላ ኢማም ሆነው አሰገዱ። በመቀጠል ሚዕራጅ ማለትም ከበይተል መቅዲስ ወደ ሰማይ አረጉ። ተራ በተራ ሰባቱንም ሰማይ አዳረሱ። ከዚያም ወደ ሲድረተል ሙንተሃ ተነሱ። ሙንተሃ ከሰባተኛው ሰማይ በላይ የምትገኝ ትልቅ ዛፍ ናት። ካጠገቧ ጀነት ይገኛል። በኋላ አርሽን ከነጫማቸው ወጡ። 50 ሰላት ተቀብለው በሙሳ ዓለይሂ ሰላም ምክር ወደ አምስት አመጡ። እጅግ በርካታ ተአምራትን ተመለከቱ። ሂደቱ ሲጠናቀቅ ወደ መካ ተመለሱ። ከመሄዳቸው በፊት ተኝተውበት የነበረው ፍራሽ እስኪመለሱ ባለው ወቅት ሙቀቱ አልበረደም ነበር። ሲነጋ ለመካ ሰዎች የሌሊቱን ድርጊት አሳወቋቸው። ማንም ሊያምናቸው ቀርቶ ሊሆን ይችላል ብሎ የጠረጠረ አልነበረም። አሾፉባቸው፣ ተሳለቁባቸው። በፍጥነትም ወደ አቡበከር ሲዲቅ ረዲየላሁ አንሁ በመሄድ ጓደኛህ በጤናው አይደለም ሲሉ ደመደሙ። እንደዚህ ለማለት ምን አበቃችሁ? በማለት ጠየቋቸው። በአንድ ሌሊት ፍልስጤም ቁድስ ደርሼ መጣሁ ብሎ እያለ ነው አሉት። በእውነት እንደዛ ብለዋል ብለው ጠየቁ። ካላመንክ ሄደህ አረጋግጥ። በእርግጥም እርሳቸው ብለው ከሆነ አይደለም በይተል መቅዲስ ሰማይ ላይ ወጥቼ መጣሁ ቢሉኝ እንኳ ቅንጣት ሳልጠራጠር አምናቸዋለሁ። የሲዲቅ ረዲየላሁ አንሁ መልስ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሲሰሙ አንተ እውነተኛ ነህ አስሲዲቅ ሲሉ መሰከሩላቸው። ከዚህም በተጨማሪ ይህን ክስተት ፍጹም ልዩ የሙሀባ ትዕይንት የሚያደርገው ሌላ ገጽ አለ። የሚስጥር አዋቂዎች በኪታባቸው ላይ አስፍረውት እንዳገኘነው ረሱል ሰለላሁ ዐለይሂ ወሰለም ከጅብሪል ዐለይሂ ሰላም ጋር የቆዩት እስከ ሙንተሃ ድረስ ብቻ ነው። ከዚያም ከዚህ በላይ እንዲሄድ አልተፈቀደልኝም በማለት ተመለሱ። ረሱል ሰለላሁ ዐለይሂ ወሰለም ብቻቸውን ቀሩ። ባይተዋርነት ጎበኛቸው። የዛ ጊዜ አንድ ወዳጅ አብሯቸው ቢሆን ተመኙ። ከወዳጅም ያ ወዳጅ አቡበከር ረዲየላሁ አንሁ እንዲሆኑ ፈለጉ። ፍላጎታቸው ጥልቅ ነበር። አላህም ፍላጎታቸውን ለመሙላት አንድ መላኢካን በአቡበከር ሲዲቅ ምስል አድርጎ አሳያቸው። ሲዲቅን ያዩ ጊዜ ሁኔታቸው ተረጋጋ፣ እጅግም ደስ ተሰኙ ሲሉ ያስቀምጣሉ። አላህ እውነተኛ ወዳጅ አድርገን፣ አሚን።